ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናል ተከታታዮች እንዴት ናችሁ? ለሰላም ለመልካም ነው። እግዚአብሔር ይመስገን ለሰላም ለመልካም ነው። እንግዲህ እንደምታስታውሱት ባለፈው ቪዲዮ ክፍልፋዮችን ማባዛት የሚል ለቅቄላችሁ ነበረ። ዛሬ ደግሞ ክፍል 11ን ይዤላችሁ መጥቻለሁ። ያኛው ክፍል 10 ነበረ። ዛሬ ደግሞ ቀጣዩን እንግዲህ ክፍልፋዮችን ማካፈል የሚል ይዤላችሁ መጥቻለሁ ማለት ነው። እንግዲህ በማባዛትና በማካፈል ላይ ታህቶቹ ወይም ደግሞ ከታች ያሉት ቁጥሮች እንግዲህ አይቀየሩም። መደመርና መቀነስ ላይ ግን ወደ አንድ አይነት ታህት መቀየር አለብን ማለት ነው። ትንሹ የጋራ ብዜታቸውን በመፈለግ ወደ አንድ አይነት ታህት መቀየር አለብን ማለት ነው። ስንቀንስና ስንደምር ማለት ነው። ነገር ግን በማባዛትና በማካፈል ጊዜ ግን ይሄ ታህቶቹን መቀየር አስፈላጊ አይደለም ማለት ነው። ዝም ብለን ታህቱን በታህት ላዕሉን በላዕል ማባዛት ነው። ማባዛት ከሆነ ማካፈል ከሆነ ደግሞ ማባዛትና ማካፈል ተገላቢጦሽ ናቸው። ስለዚህ የማካፈል ተገላቢጦሽ ማባዛት ስለሚሆን ገልብጠን በማባዛት ውጤቱን ማግኘት እንችላለን። ከዛ ደግሞ መጨረሻ ላይ እንግዲህ ማጣፋት ወይም ደግሞ ማቃለል እስከ መጨረሻው ማቃለል እስከሚያቆም ድረስ መሄድ ማለት ነው። ስለዚህ እሱን ደግሞ በሚቀጥለው እንመለስበታለን ብያችሁ ነበረ ከዚህ በፊት ማጣፋት እንዴት እንደሆነ በእግረ መንገዳችን እያየን የምንሄድበት ሁኔታ ይሆናል ማለት ነው። ስለዚህ አሁን በቀጥታ ወደዚህ ወደ ዛሬው ትምህርት እሄዳለሁ ማለት ነው። የሂሳብ ትምህርት ለጀማሪዎች ክፍል 11 ነው። ይሄ ክፍል 11 ነው የሚሆነው። ክፍልፋዮችን ማካፈል ይላል። ክፍልፋዮችን ማካፈል ይላል። ስለዚህ ምሳሌ እየወሰድን እንግዲህ እያየን እንሄዳለን ማለት ነው። ምሳሌ 1 ለምሳሌ እንግዲህ እንደዚህ አይነት ክፍልፋይ ቢሰጠን ምሳሌ 1 40 20ኛ ሲካፈል 8 አስረኛ እንደዚህ አይነት ክፍልፋዮች ቢሰጡን ይሄ ምን ማለት ነው? ይሄ ማለት እንግዲህ ይሄ ላዕል ይባላል፣ ይሄ ደግሞ ታህት ይባላል። ተመሳሳይ ነው፣ ላዕል ታህት። ስለዚህ እነዚህን ክፍልፋዮች ከክፍልፋይ አይነት ደግሞ ይሄ ህገወጥ ነው፣ ይሄኛው ደግሞ ህገኛ ይባላል ማለት ነው። ህገኛ ይባላል። ስለዚህ ምንድነው የማደርገው? ይሄንን እንደዚህ ጽፋለሁ መጀመሪያ። ይሄ ማለት ምን ማለት ነው? 40 ሲካፈል ለ20 እንደገና ሲካፈል ለ8 አስረኛ ይሆናል ማለት ነው። ይሄ ማለት ደግሞ በሌላ አባባል ምን ማለት ነው? ይሄ ማለት 40 እንግዲህ ቅድም ተናግሬ ያለው ያው ማባዛት ማካፈል የማባዛት ተገላቢጦሽ ነው። ስለሆነም 40 20ኛ ሲባዛ ይሄ ይገለበጣል። ታህት የነበረው ላዕል ይሆናል ማለት ነው። 10 10 ስምንተኛ ይሆናል ማለት ነው። 10 ስምንተኛ ይሆናል። ይሄ ማለት ደግሞ ምን ማለት ነው? 40 ሲባዛ በ10 ሲካፈል 20 ሲባዛ በ8 ይሆናል ማለት ነው። አሁን ይሄ ቁጥር አሁን ይጠፋፋል። አሁን ዜሮን በዜሮ ማጥፋት እችላለሁ። 8 በ40 ደግሞ 5 ጊዜ ነው። ምክንያቱም 5 ሲባዛ በ8 40 ስለሚሰጠኝ፣ ስለዚህ ይህን በዜሮን በዜሮ በዚች ዜሮ ማጣፋት እችላለሁ፣ ወይም ደግሞ በዚህ ማጣፋት እችላለሁ። ሳጣፋው እዚህ 2 ቀረኝ፣ እዚህ 8 አለኝ። ስለዚህ 2 ጊዜ 8 16 ነው። አሁንም በሁለት ይሄዳል። ይሄን በሁለት ይሄን በዜሮም በዜሮ ካጠፋው በሁለት አንድ ነው፣ በሁለት ደግሞ 20 ይሆናል ማለት ነው። 20 ይሆናል። አሁን ምን አደርጋለሁ? ይሄ በአራት ሁለት ይሆናል። ይሄ በአራት አምስት ይሆናል ማለት ነው። ስለዚህ መልሳችን 5 ሁለተኛ ይሆናል ማለት ነው። 5 ሁለተኛ ይሆናል ማለት ነው። መልሳችን 5 ሁለተኛ ይሆናል ማለት ነው። 5 ሁለተኛ ይሆናል። ወይም ደግሞ ስናካፍለው ይህንን 5 ማለት ምን ማለት ነው? 5 ሲካፈል ለሁለት ማለት አንድ ሁለት ጊዜ አራት አንድ፣ ስለዚህ 2 ሙሉ 1 ሁለተኛ ማለት ነው። 2 ሙሉ 1 ሁለተኛ ሁለት ሙሉ ይደርስና ግማሽ ግማሽ ሁለት ከግማሽ ይደርሳችኋል ማለት ነው። ሁለት ከግማሽ ይደርሳችኋል አምስት ለሁለት ሰው ማለት ነው። ሁለት ከግማሽ ይደርሳል ማለት ነው። ይሄ ማለት ምን ማለት ነው? ሁለት ሙሉ አንድ ሁለተኛ ማለት ነው። Okay፣ ይሄ ማለት ነው። ወይም ደግሞ ይሄንን እዚህ ጋር አባዝታችሁ ደግሞ ወይም ደግሞ ምንድነው የሚሆነው? 40 ሲባዛ በ10 ምንድነው የሚሆነው? 400 አይደለ? 400 ይሆናል። ከታች ያለው ደግሞ 20 ሲባዛ በ8 160 ይሆናል። 160 ይሆናል። ስለዚህ በሌላ አባባል ምን ማለት ነው? ይሄንን 0 በ0 ይጠፋል። ስለዚህ በ8 2 ይሆናል፣ በ8 5 ይሆናል ማለት ነው። ምክንያቱም 5 ጊዜ 8 40 ስለሚሆን ተመልሶ 5 ሁለተኛ ነው የሚሆነው። ይሄ ማለት ደግሞ ሁለት ሙሉ አንድ ሁለተኛ ይሆናል ማለት ነው። ወይም ደግሞ 2.5፣ 2.5። ያው አስርዮሽም እንመጣበታለን፣ ግን ይሄ ነው መልሱ የሚሆነው። አምስት ሁለተኛ፣ ሁለት ሙሉ አንድ ሁለተኛ ወይም ደግሞ 2.5 ይሆናል ማለት ነው። ሌላ ጥያቄ ደግሞ እዚሁ ጋር እንጨምርና ሁለተኛ ማለት ነው። ሁለተኛ ምሳሌያችን 100 ሲካፈል ለ25 ወይም ደግሞ 125ኛ ሲካፈል አራት አርባ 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 አምስተኛ፣ አርባ አምስተኛ፣ አርባ ለአምስት ማለት ነው። ይሄ ማለት እንደቀደሙ እናደርጋለን ማለት ነው። ይሄ ማለት ምን ማለት ነው? እንደቀደሙ ስንጽፍ ይሄ ማለት 100 ሲካፈል ለ25 ሲካፈል 40፣ ይሄ ረዘም ይላል ማለት ነው። ምክንያቱም ሁሉንም ስለሚያካፍል ይሄ ማለት ነው። ይሄ ማለት ነው። ይሄ ማለት ይሄ ነው። ስለዚህ 40 ለአምስተኛ ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? 100 ሲካፈል ለ25 ሲገለበጥ ይገለበጣል ብያችኋለሁ። ይሄ ታህት የነበረው ላዕል ይሆናል፣ ሲባዛ በአምስት አርባኛ ይሆናል። በአምስት አርባኛ ይሆናል። ይሄ ማለት ደግሞ 100 ሲባዛ በአምስት ሲካፈል 25 ሲባዛ በ40 ማለት ነው። ከፈለጋችሁ ይሄንን ታህቱን በታህት ላዕሉን በላዕል ማባዛት ትችላላችሁ። ይሄ ደግሞ የማለት ስንት ማለት ነው? 500 ይመጣል ከላይ ያለው ማለት ነው። 5 ሲባዛ በመቶ 500 ነው። 4 ሲባዛ በ25 100 ነው። አንድ ዜሮ አለ፣ 1000 ይሆናል ማለት ነው። 1000 ይሆናል ማለት ነው። ስለዚህ አሁን ሁለቱ ዜሮ በሁለቱ ዜሮ ይጠፋል። ስለዚህ አምስት አምስት አስረኛ ማለት ነው። አምስት አስረኛ ማለት ደግሞ በአምስት አንድ፣ በአምስት ሁለት፣ አንድ ሁለተኛ ማለት ነው። ወይም ደግሞ አንድ ሁለተኛ ማለት ደግሞ 0.5 ማለት ነው። አንድ ሁለተኛ ማለት 0.5 ወይም እዚሁ ጋር አምስት አስረኛ ማለት እችን round እችን እንትን እናደርጋለን ማለት ነው። ወደ አስርዮሽ ለመቀየር እዚህ 0.5 ይሆናል ማለት ነው። ምክንያቱም እችን በአምስት ብናበዛው ተመልሶ አምስት አስረኛ ስለሚሰጠን ማለት ነው። ስለዚህ መልሳችን 0.5 ይሆናል ማለት ነው። ትንሽ እንግዲህ ማባዛትን በደንብ ማወቅ ያስፈልጋል ማለት ነው። ከዛ ውጪ በጣም ቀላል ነው። አንዴ ከለመዳችሁ በኋላ ብዙም የሚከብድ ነገር የለውም። ሶስተኛ ምሳሌያችን ምንድን ነው የሚሆነው? 80 ሲካፈል ለ20፣ 80 ሀያኛ ሲካፈል ለ40 40 40 ሀያኛ፣ 40 አስረኛ ባረገው እንደዚህ ቢሆን፣ 40 አስረኛ ቢሆን ይሄ ማለት አሁንም ምን ማለት ነው? ይህ ማለት ምን ማለት ነው? 80 ሀያኛ ሲካፈል ማለት ሲካፈል 40 አስረኛ ማለት ነው። አስረኛ ማለት ነው። ይሄ ማለት ደግሞ 80 ሀያኛ ይገለበጣል ብያችኋለሁ። ሲባዛ 10 አርባኛ ይሆናል። ይሄ ማለት ደግሞ እኩል ይሆናል 80 ሲባዛ በ10 ሲካፈል 20 ሲባዛ በ40 ይሆናል ማለት ነው። ስለዚህ አሁን ይህም በዚህ ማባዛት እችላለሁ፣ ይህም በዚህ አባዝቼ በኋላ ላይ ማካፈል እችላለሁ ማለት ነው። 80 ሲባዛ በ10 ማለት 800 ነው የሚመጣው። 20 ሲባዛ በአራት ማለት አሁንም 800 ነው የሚመጣው ማለት ነው። አጋጣሚ ሆነው 800 800 ናቸው። 80 ሲባዛ በ10 800 ነው። 20 ሲባዛ በ40 800 ነው ማለት 4 ሲባዛ በ2 8 ነው። ሁለቱን ዜሮ እዛ ጋር መጨመር ማለት ነው። ስለዚህ ይህ ምንድን ነው የሚመጣው? 0 በ0 ይጠፋል፣ 8 በ8 ይጠፋል። እኩል ይሆናል 1 ይሆናል ማለት ነው። መልሳችን 1። 800 ለ800 800 ብር ቢኖረን ለ800 ሰው ብናካፍለው ድርሻቸው አንድ ነው ማለት ነው። ድርሻቸው አንድ ነው የሚሆነው ማለት ነው። Okay እሺ፣ አራተኛ ምሳሌያችን 200 ሲካፈል ለ50፣ 250ኛ ሲካፈል ለ150 ለ25ኛ እንደዚህ ቢሆን ደግሞ ይህንን ምን እናደርጋለን? አሁንም እንደ ቅድሙ እጽፋለሁ ማለት ነው። እንደ ቅድሙ ማለት ይሄ ማለት ምን ማለት ነው? 250ኛ ሲካፈል 150 ለ25ኛ ይሆናል ማለት ነው። ይሄ ማለት ደግሞ 250ኛ ሲባዛ I mean yes ይገለበጣል። ስለዚህ ሲገለበጥ ይሄ ማለት ሲባዛ 25 150ኛ ይሆናል። 150ኛ ይሆናል። 25 ሲካፈል 150ኛ ይሆናል። ይሄ ማለት ምን ማለት ነው? 200 ሲባዛ በ25 ሲካፈል 50 ሲባዛ በ150 ይሆናል ማለት ነው። በ150 ይሆናል። እንግዲህ እንደፈለጋችሁ ማድረግ ከፈለጋችሁ 200 በ25 አባዝታችሁ 50ን በ150 አባዝታችሁ እዚህ ጋር ማስቀመጥ ነው። እንደዛ ብናደርግ ምንድነው ይሄ 25 ሲባዛ በ2 50 ነው። 50 ይመጣል። ሁለት ዜሮ አለ እዚህ፣ ሁለት ዜሮዎቹን እዚህ ጋር መምጣት ነው። አጠቃላይ 5000 ይሆናል። እዚህ ጋር ደግሞ 15ን በአምስት ማባዛት ነው። 5 ጊዜ 5 25 ነው። 25 ነው። ሁለት አለኝ። 5 ጊዜ 1 ደግሞ 5 75፣ ሁለት ዜሮ አለ እዚህ ጋር ሁለት ዜሮዎቹን መጨመር 7500 ይመጣል ማለት ነው። 7500 ይመጣል። Okay፣ ስለዚህ አሁን ምንድነው የማደርገው? ሁለቱ ዜሮ በሁለቱ ዜሮ ይጠፋል ማለት ነው። አሁን 50 ነው የቀረው። 50 ይህ ማለት 50 75ኛ ነው። ስለዚህ በአምስት ትሄዳለች። በአምስት 15 ነው። በአምስት ይሄ ስንት ይሆናል? በአምስት 10 ይሆናል ማለት ነው። አሁንም በአምስት ይሄ 3 ይሆናል። በአምስት ሁለት ይሆናል። ሁለት ሶስተኛ ማለት ነው። ሁለት ሶስተኛ ማለት ደግሞ ዜሮ ነጥብ ምናምን ይሆናል ማለት ነው። ዜሮ ነጥብ ምናምን ይሆናል ማለት ነው። ሌላኛው ደግሞ ምንድነው? አሁንም ሌላ እንግዲህ እነዚህ በሙሉ ምንድናቸው? እዚህ ጋር ስትመለከቱ ይሄ ምን አይነት ክፍልፋይ ነው? ይሄ ህገወጥ የሚባል ነው። ይሄም ህገወጥ ነው። ምክንያቱም ላዕሎቹ ከታህቶቹ ስለሚበልጥ ማለት ነው። እዚህ ጋር ስትመለከቱም ተመሳሳይ ነው። ህገወጥ ነው፣ ህገወጥ ነው። ከላይ ግን አሁን ለምሳሌ ይሄን ስትመለከቱ ይሄ ህገኛ ነው። ምክንያቱም ላዕሉ ከታህቱ ስለሚያንስ ማለት ነው። ወይም ደግሞ ታህቱ ከላዕሉ ስለሚበልጥ ማለት ነው። እሺ okay። ሌላ እንግዲህ ሶስተኛው ነው። ሶስተኛው የክፍልፋይ አይነት ምንድን ነው? ድብልቅ ክፍልፋይ የምንለው ነው። ድብልቅ ክፍልፋይ የምንለው እንግዲህ እንደዚህ አይነት ናቸው። እሺ አምስተኛ ምሳሌያችን ብለን እንውሰደው ይሄንን። ስለዚህ አሁን ለምሳሌ 4 ሙሉ 5/8 ሲካፈል 6 ሙሉ 2/5 ቢሆን እንግዲህ ከዚህ በፊት በሰራሁት ቪዲዮ ላይ ድብልቅ ክፍልፋይ ማለት ምን እንደሆነ ነግሬያችኋለሁ። ሙሉ ቁጥርንና ምንን የሚይዝ ነው? Fraction ወይም ደግሞ ክፍልፋዮችን የሚይዝ ነው ማለት ነው። ክፍልፋይ በእንግሊዝኛ fraction ይባላሉ፣ በአማርኛ ደግሞ ክፍልፋዮች ይባላሉ ማለት ነው። ስለዚህ ምንድነው ማድረገው? ይሄንን መጀመሪያ ወደ ህገወጥ ክፍልፋይ መቀየር አለብኝ ማለት ነው። ወደ ክፍልፋዮች መቀየር አለብኝ። ድብልቁን ወደ ህገኛ ወይም ደግሞ ህገወጥ ወደ ህገኛ ህገወጥ ክፍልፋይ መቀየር አለብኝ። ስለዚህ ምንድነው ማድረገው? 8 8 ሲባዛ በአራት ሲደመር አምስት ሲካፈል ለስምንት ሲካፈል አምስት ሲባዛ በስድስት ሲደመር ሁለት ሲካፈል ለአምስት ይሆናል ማለት ነው። ይሄ ማለት ደግሞ ይህም በዚህ እናበዛለን ስንት ይሆናል ማለት ነው? ይሄ 32 ይሆናል ሲደመር አምስት ሲሆን ይሄ ስንት ይሆናል? 37 ይሆናል ማለት ነው። እሺ፣ አሁን ደግሞ ወደዚህ ስመጣ ደግሞ ይሄ አምስት ሲባዛ በስድስት 30 ነው፣ ሲደመር ሁለት 32። እሺ፣ አሁን ከታች ያሉት ደግሞ ይሄ ማለት ደግሞ ምን ማለት ነው? ይሄ 37 ስምንተኛ ይሆናል ሲካፈል 32 አምስተኛ ነው። ይሄ ማለት እንደቀደሙ አሁን ይሄን ስናስቀምጠው ምንድነው? ይሄ 37 ስምንተኛ ሲባዛ እንግዲህ ይሄ ማለት ሲካፈል 32 አምስተኛ ማለት ነው። 32 አምስተኛ ማለት ነው። ይሄ ደግሞ ተገላቢጦሽ ነው ብለናል። የዚህ ተገላቢጦሽ ደግሞ ምንድነው የሚሆነው? የዚህ ተገላቢጦሽ ደግሞ ምንድነው የሚሆነው? 37 ስምንተኛ ሲባዛ አምስት 32ኛ ይሆናል ማለት ነው። ይሄ ማለት ይህንን በዚህ አባዝተን ይህን በዚህ አባዝተን ከዛ ማካፈል እንችላለን። እዚህ 37 ሲባዛ በአምስት ማለት ይሄ 35 ነው። 3 አለኝ። 7 ጊዜ 5 35፣ 3 አለኝ። 5 ጊዜ 3 18፣ 15 ሲደመር 3 18፣ 185፣ 185 ይመጣል። ከላይ 185 ነው። ሲካፈል 32ን በ8፣ በ8 16፣ አንድ አለኝ። 8 ጊዜ 3 24፣ 25፣ 256፣ 256። ስለዚህ ይህ ቁጥር እንግዲህ 185ን ለ256 ማካፈል ማለት ነው። ስለዚህ ይሄ ማለት 185 ሲካፈል ለ256 ነው የሚሆነው። ስለዚህ ይህንን ስናካፍለው ዜሮ እንጨምራለን። እዚህ ነጥብ እንሰጥና ዜሮ እንጨምራለን ማለት ነው። ስለዚህ 256 1850፣ ስለዚህ 1850 በስንት ባበዛው ነው ይሄንን ወደዚህ ቁጥር የሚጠጋልኝ የሚለውን ነገር ማሰብ አለብኝ ማለት ነው። 256 256 1850 ነው። ስለዚህ አሁን at least በሶስት እስኪ ታባዛው፣ 3 ጊዜ 6 18፣ አንድ አለኝ። 3 ጊዜ 5 15፣ 16፣ አንድ አለኝ። 3 ጊዜ 2 6፣ 7፣ በጣም ያንሳል ማለት ነው። ስለዚህ 256 256 በስምንት ላድርገው። 8 ጊዜ 6 48፣ አራት አለኝ። 8 ጊዜ 5 40፣ 44፣ አራት አለኝ። 8 ጊዜ 2 16 ሲደመር አራት ስንት ይመጣል? 16 ሲደመር አራት 20 ነው የሚመጣው። ስለዚህ 2048 ነው የሚሆነው። ከዚህ በለጠ ማለት ነው። ስለዚህ ስንት ልውሰድ? ሰባት፣ ሰባት ጊዜ ይደርሳል ማለት ነው። ሰባት ጊዜ፣ ሰባት ጊዜ ይደርሳል። ስለዚህ 256 ሲባዛ በሰባት 7 ጊዜ 6 42 ነው። 4 አለኝ። 7 ጊዜ 5 35፣ 35 ሲደመር 4 39፣ 3 አለኝ። 7 ጊዜ 2 14፣ 14 ሲደመር 14 ሲደመር 3 17፣ 17 ይሆናል። 1792፣ 1700 1700 792 ይሆናል ማለት ነው። 1792 ይሆናል። ይህን ስንቀናንሰው ምን ይሆናል? 0 ከ10 ከ0 2 አይቻልም። ስለዚህ አንድ ትበደራለች እዚህ። ከ10 2 8 ነው፣ 8 ይሆናል። ይሄ 4 ሆኗል። ከ14 9 5 ይሆናል። ከ7 7 0 ነው። ከ1 1 0 ነው። ስለዚህ ቀሪያችን 58 ነው ማለት ነው። 58 ነው። እዚህ 500፣ 500 0 ጨምርና 580 ሁለት ጊዜ አይደርስም። አንድ ጊዜ፣ አንድ ጊዜ፣ ሁለት ጊዜ ቢሆን 200፣ እሺ፣ 256 በሁለት በሁለት፣ ሁለት ጊዜ 6 12፣ አንድ አለኝ፣ 10 11፣ አንድ አለኝ። ሁለት ጊዜ ሁለት ጊዜ ሁለት አራት፣ ከአንድ ጋር አምስት፣ 512። እሺ፣ በሶስት ቅድም አባዝቼ 768 ነበር የመጣ፣ በሶስት ይበልጣል። ስለዚህ በሁለት ይሆናል ማለት ነው። በሁለት ስንት ይመጣል? 512። ስለዚህ ከ10 ሁለት አሁንም 8 ነው። ከአንድ እዚህ ያበድራለች። ከሰባት አንድ፣ ከሰባት አንድ ስድስት ነው። 68 ቀሪ ያለ ማለት ነው። ስለዚህ ይሄ ከአምስት አምስት ምንም፣ እዚህ አሁንም ዜሮ እንጨምራለን። 680ን ለ256፣ ለ256። ስለዚህ አሁንም በሁለት ነው የሚደርሰው። ስለዚህ 0.72 እያለ ይቀጥላል ማለት ነው። ያው እንግዲህ ከራሴ ስለወሰድኩት፣ ቁጥሩን ሳላስበው ስለወሰድኩት ነው እንደዚህ አይነት የመጣልን እንጂ ሌሎችም በቀላል ዘዴ የሚመጡ ድብልቅ ክፍልፋዮች ሊኖሩ ይችላሉ ማለት ነው። እሺ፣ አንድ ጥያቄ ልድገምና እዚህ ጋር ስለ ድብልቅ ክፍልፋይ እና አበቃለሁ ማለት ነው። አንድ እዚህ ጋር ልድገምና አሁን ለምሳሌ እሺ ስድስተኛ ስድስት ብለን እንውሰደውና 40 40 40 ሙሉ አንድ ሁለተኛ ሲካፈል 20 ሙሉ አንድ አራተኛ፣ አንድ አራተኛ እንደዚህ ቢሆን ይሄ ማለት እንግዲህ እንደቀደሙ ምን እናደርጋለን ማለት ነው። ምን እናደርጋለን? እንደቀደሙ ሁለት ጊዜ ሁለት፣ ሁለት ሲባዛ በ40 ሲደመር አንድ ሲካፈል ለሁለት፣ አሁንም ሲካፈል አራት ሲባዛ በ20፣ በ20 ሲደመር አንድ ይሆናል ማለት ነው። ሲደመር አንድ ይሆናል። ከፈለጋችሁ እንዳያስቸግራችሁ ሲካፈል ለአራት እንዳያስቸግራችሁ bracket መክፈትም ትችላላችሁ ማለት ነው። ይሄ ማለት 80 ይመጣል። 20 ሲደመር 40 80 ይሆናል። ሲደመር አንድ ሲካፈል ለሁለት፣ እዚህም ሲካፈል ነው። አራት ሲባዛ በሁለት አሁንም 20 ነው። ስለዚህ 40፣ አራት ሲባዛ በሁለት አሁንም 80፣ አጋጣሚ ሆኖ 80 ነው። ስለዚህ 80 81 81 ሲደመር አንድ ስላለ ማለት ነው 81 ወይም ደግሞ 80 80 ሲደመር አንድ ሲካፈል ለአራት ይሆናል ማለት ነው። ይሄ ማለት ደግሞ 80 81 ሲደመር ነው 81 81 ሲካፈል ለሁለት፣ አሁንም 81 ሲካፈል ለሁለት፣ ለሁለት ማለት ነው። ይሄ ማለት ደግሞ ማካፈል ተገላቢጦሽ ነው ብለናል ቅድም። ስለዚህ ምን ይሆናል ይሄ? 81 ሁለተኛ ሲባዛ በሁለት 81ኛ ይሆናል። 81ኛ ይሆናል። በ81 1፣ በ81 1፣ በሁለት 1፣ በሁለት 1፣ አንድ ጊዜ 1፣ 1 ሲባዛ በአንድ ሲካፈል 1 ሲባዛ በአንድ፣ ይሄ ማለት አንድ ነው። ይሄ ማለትም አንድ ነው። ስለዚህ አንድ ሲካፈል ለአንድ ማለት አንድ ነው ማለት አንድ ጊዜ ይደርሳችኋል ማለት ነው። Okay፣ ስለዚህ አንድ ጥያቄ እንጨምርና አንድ ላይ ጥያቄ በዚህ ጨምርና እሺ ሰባተኛ ብዬ ልጨምር እዚህ ጋር ሰባተኛ ምሳሌ ማለት ነው። ሰባተኛ ለምሳሌ 80 ሙሉ አንድ መቶኛ፣ አንድ መቶኛ ሲካፈል 40 ሙሉ አንድ ሀምሳኛ፣ አንድ ሀምሳኛ እንደዚህ ቢሆን አሁንም ምንድነው የምናደርገው? 100 ሲባዛ በ80 ሲደመር 1 ሲካፈል 100 ሲካፈል 40፣ 50 ሲባዛ በ40 ሲደመር 1 ሲደመር 1 ሲካፈል ለ50 ይሆናል ማለት ነው። ይህን ደግሞ ስታባዙት ስንት ይመጣል? ይህ 8000 ይመጣል። 8000 ሲደመር 1 ሲካፈል ለ100 አሁንም ሲካፈል ይሄ ማለት 20 ነው። 2000 ይመጣል። 2000 ሲደመር 1 ሲካፈል ለ50 ይሆናል። ይሄ ማለት ደግሞ ቅድም በነገርኳችሁ ምን ማለት ነው? ይሄ 801 ይሆናል። 800፣ okay፣ 801 801 801 ሲካፈል ለ100 ሲካፈል አሁንም ይህ ማለት ደግሞ 2001 2001 2001 ሲካፈል ለ50 ማለት ነው። ሲካፈል ለ50 ማለት ነው። ይህ ማለት ደግሞ 801 ሲካፈል ለ100 ሲባዛ 50 201 2001 2001። ስለዚህ አሁን ይህ ዜሮ በዚህ ዜሮ ይጠፋል ማለት ነው። Okay፣ ከዛ ደግሞ ይሄ ማለት ምን ማለት ነው? አምስት እዚህ ያለች አምስት ጊዜ አንድ አምስት ነች። አምስት ሲባዛ በአንድ አምስት፣ አምስት ሲባዛ በዜሮ ዜሮ፣ አምስት ሲባዛ በስምንት 40፣ 40 4005 ነው። 10 ሲባዛ በ2001 2000 ሲካፈል 2000 2010 ይሆናል ማለት ነው። 2010 2001 ዜሮ በዜሮ ስንጨምርበት 2010 ይሆናል ማለት ነው። 2010 የአንድ ቤት 10 ቤት የመቶ ቤት የሺህ ቤት የ10,000 2010 2001 2010። ስለዚህ 20,010 ነው የሚሆነው። Okay፣ ስለዚህ አሁን ምንድነው የምናደርገው? ይህንን ለዚህ ማካፈል ማለት ነው። ስለዚህ አሁን ዋናው ቁም ነገሩ concept ኡ ምንድነው? እኔ ቁጥሮቹን ከራሴ ስለምወስደው ነው፣ ከራሴ ሳላስብ ዝም ብዬ ስለወሰድኩት ነው እንጂ ሂደቱን ነው እያሳየኋችሁ ያሉት። በዚህ አይነት ሂደት ማካፈል እንችላለን ማለት ነው። ስለዚህ ይህንን ብናካፍለው አሁን የሆነ ውጤት እዚህ ጋር እናገኛለን ማለት ነው። ቁጥሩ ትልልቅ ቁጥሮች ስለወሰድኩኝ ነው። አሁን ትልልቅ ቁጥሮችን ስለወሰድኩኝ ነው እንደዚህ አይነት የመጣው፣ የማይካፈል የመጣው እንጂ የሚካፈል ቁጥሮችም ይመጣሉ ማለት ነው። ስለዚህ በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። ለዛሬ እንግዲህ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቪዲዮን like፣ share ማድረጋችሁን እንዳትረሱ። እንግዲህ still now ያው watch hour ኡ እየጨመረ አይደለም፣ እየሞላልኝም አይደለም። እንግዲህ watch hour ኡ እንዲሞላልኝ፣ እይታው እንዲጨምር በማድረግ ረጅም ሰዓት ቪዲዮን በመክፈት ተባበሩኝ። የማይመለከታችሁ ማለት ነው። ይሄ ትምህርት የማይመለከታችሁም ሰዎች ብትሆኑ just በጎ ነገር ብታደርጉና ብታግዙ ደስ ይለኛል። መልእክቴ ነው። ስላዳመጣችሁኝ፣ ስለተከታተላችሁኝ፣ ወደፊትም ስለምታዳምጡኝ፣ ስለምትከታተሉኝ ክብረት ይስጥልኝ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። Thank you so much.